ዓለማችን ላይ እጅጉን አደገኛና መርዛማ ማንነትን ከተላበሱ ሰዎች ዋነኛውና የመጀመሪያው አስመሳይ ሰው ነው። እውነት ለመናገር በህይወቴ እኔ አብዝቼ የምፈራውን አብዝቼ የምጠነቀቀው ከአስመሳይ ሰዎች ነው። ምክንያቱም በውጭ የሚያሳዩን መልካምነትን፣ ጥሩነትን፣ ለሰው በጎ መሆንን ነው የሚያሳዩን። ነገር ግን በውስጣቸው ጥሩነት የለም፣ መልካምነት የለም። ለሰዎች ክፋትና ክፉነትን ሲጠነስሱና ሲያስቡ ውለው ነው የሚያድሩት። ስለዚህ አስመሳይ ሰዎችን በቀላሉ መለየት ስለማይቻል እጅጉን አስፈሪ ናቸው። እነዚህ አስመሳይ ሰዎችን ለመለየት ምን አይነት ምን አይነት ባህሪ ያላቸው የሚለውን ዛሬ ወደ እናንተ በዚህ ቪዲዮ ላይ አቀርብላችኋለሁ። ለዚህ አዲስና ህይወት ቀያሪ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትዘንጉ። እንዲሁም ይህንን ቪዲዮ like በማድረግ እንጀምረው። በቀጥታ ወደ ዛሬው ሀሳቤ ልለፍ። ስድስት ዋና ዋና ወሳኝ የሚባሉ ባህሪያቶች አሉ። እነዚህ ባህሪያቶች ምን ምን ናቸው? የመጀመሪያውና ዋነኛው ምንም ነገር የሚያደርጉት ለመወደድና ለመወደድ ብቻ ነው። አንተ እንድትወዳቸው፣ እንድታከብራቸው፣ እሱ አድርጎልኛል ወይም መልካም ነው ብለህ እንድታስብ ብቻ ነው እንጂ አንተ እንድትጠቀም ወይንም ደግሞ የሆነ gain እንድታገኝ አይደለም ማለት ነው። ስለዚህ እነዚህ አስመሳይ ሰዎች አንተ ፊት የሚያደርጉት፣ የሚተውኑት፣ የሚከውኑት ማንኛውም ነገር respect ለማግኘት ወይንም ደግሞ ለመወደድ ሲሉ ብቻ ነው everything ተግባራቸው ማለት ነው። የአስመሳይ ሰዎች የመጀመሪያው ባህሪያቸው ለመወደድና ለመከበር ወይንም ካንተ value ለማግኘት ነው ትልቁ ዓላማቸው። ይሄ መጀመሪያው ነው። ሁለተኛው አንተ ፊት ያለ ልክ ይስቃሉ። ይህ ምን ማለት ነው? በአንተ ዘንድ መወደድን ለማግኘት፣ ትልቅ respect ን ለማግኘት ወይንም ደግሞ በጓደኝነት እይታም ታማኝ ጓደኛ ለመባል፣ መልካም ጓደኛ ለመባል አንተ በምትወደው መልኩ ደጋግሞ ይስቃሉ። ምናልባት የምታወራው የምትነግራቸው የሚያስቅ ላይሆን ይችላል። ነገር ግን ደጋግመው መሳቅን ይወዳሉ። በምንም ተአምር ሊያስቃቸው በማይችል ጉዳይ ላይ ክትክት ብለው ሲስቁ ይስተዋላል። ምክንያቱም እነዚህ አስመሳይ ሰዎች በመተወን ይታወቃሉ። በእያንዳንዱ ተግባራቸው ለመሆን ሳይሆን ለመምሰል ነው የሚጥሩት። በዚህም መሳቅ በሌለባቸው ቦታ ላይ ይስቃሉ። Forged ሳቅ ማለት ነው። ሶስተኛው ባህሪያቸው ወሳኝ ሰዓት ላይ አይገኙም። አንተን ሊያግዙበት፣ አንተን ሊረዱበት ወይንም ለአንተ ጥሩ ውለታ ሊውሉበት በሚችሉበት ወሳኝ ሰዓት ላይ መገኘት አይፈልጉም። እነዚህ አስመሳይ ሰዎች ምናልባትም ሳይጎዱ ወይንም ደግሞ እምብዛም መስዋዕትነትን ሳይከፍሉ በአንተ ዘንድ ለመወደድ የሚያደርጉትን የሚተውኑትን ይተውናሉ እንጂ ወሳኝ ሰዓት ላይ ይገኙልኛል ብለህ በፍጹም እንዳታስብ። አስመሳይ ሰዎች በባህሪያቸው ለመምሰል ይጥራሉ እንጂ አይውሉም። በህይወታቸው ለአንተ መልካም መምሰል፣ ጥሩ መምሰል፣ ወዳጅ መምሰል፣ ምርጥ ጓደኛ መምሰል ነው። ትክክለኛ ባህሪያቸውና ማንነታቸው የውስጣቸው ሀሳብ ግን ያ አይደለም። የሚያሳዩህና የሚኖሩት ፍጹም ተቃራኒ ነው። So ለአንተ የሚከፍሉልህ ምንም አይነት መስዋዕትነት አይኖርም። መስዋዕትነት መክፈል የሚገባቸው ቦታ ላይ ሲደርሱ stop ያደርጋሉ፣ ወይንም ደግሞ ባላሰብከው ቅጽበት ይሰወራሉ፣ ታጣቸዋለህ። የተለያዩ ምክንያቶችን በማስቀመጥ በመደርደር አጠገብህ አታገኛቸውም በፍጹም ማለት ነው። አስመሳይ ሰዎች መልካምነታቸውን፣ ጥሩነታቸውን፣ ያንተ በጎ ጓደኛ መሆናቸውን በአንደበታቸው ይመሰክሩልሃል፣ ይለፈልፉልሃል እንጂ በተግባር አታገኛቸውም። አምስተኛ፣ ከጠየቅካቸው በላይ ያወራሉ። አስመሳይ ሰዎች በብዙ ያወራሉ። ምክንያቱም ተግባር ላይ አለመገኘታቸውን፣ መልካም ሰው አለመሆናቸውን ወይም ደግሞ ጥሩ ወዳጅ አለመሆናቸውን የሚሸፍኑት መልካም መስለው ለመታየት የሚጥሩት በንግግራቸው፣ በአንደበታቸውና በምላሳቸው ብቻ ነው። ሳትጠይቀው ስለሱ መልካምነት፣ ስለሱ ደግነት፣ ስለሱ የዋህነት፣ እኔ እኮ ልቤ አይችልም፣ እኔ እኮ ሮሮ ነኝ፣ እኔ እኮ እንደዚህ ያደርጋለሁ የሚሉ በብዙ ማውራትን የሚወዱ ሰዎች አስመሳይ ሰዎች ናቸው። በተግባር ዜሮ ናቸው። አብዝተው ስለነሱ መልካምነት፣ ጥሩነት ወይንም ደግሞ ለሌሎች በጎ አድራጊ መሆን የሚያወሩና የሚያወጉ ከሆነ፣ በብዙ ስለ ራሳቸው ጥሩነት የሚመሰክሩ ከሆነ እነሱ አስመሳይ ሰዎች ናቸው። በተግባር ወይንም መሬት ላይ በመልካምነታቸው አይገኙም። ስድስተኛ፣ መሐላ ያበዛሉ። አስመሳይ ሰዎች አብዝተው ይምላሉ። በየሃይማኖታቸው ስለ መሐላ ችግር የለባቸውም። በውሸት እየማልኩ ነው ፈጣሪስ ምን ይለኛል የሚል ስብዕናን አልተላበሱም። አስመሳይ ሰዎች መሐላ መቋጫቸውና መጀመሪያቸው ነው። በቀን ሺህ ጊዜ መሐላ ያበዛሉ። ምክንያቱም ህሊናቸው እየዋሹ እንደሆነ ስለሚያውቅ ስለሚረዳ የህሊናቸውን ጥያቄ cancel ለማድረግ ደጋግመው መሐላን ያበዛሉ። So ይህ ነገር የአስመሳይ ሰዎች አስገራሚና ድብቅ ማንነት ወይንም ባህሪ ነው። ማንነታቸው፣ ባህሪያቸው፣ የውስጥ ገጻቸው ፈጽሞ የማታነቧቸው በጣም ብዙ ናቸው። እዚህ ዓለም ላይ ለብዙዎች ማልቀስ፣ ለብዙዎች ማንባት፣ ማዘን፣ ከሜዳ ላይ መቅረት ምክንያት የሆነው አስመሳይ ሰው ነው። ብዙ ሰዎች ባመኗቸው ሲከዱ ታስተውላላችሁ። ብዙ ፍቅረኛሞች፣ ባለትዳሮች፣ ጓደኛሞች በአስመሳይ ሰዎች ሲከዱ ሜዳ ላይ ሲወድቁ ትመለከቱ ይሆናል። ለብዙ ሰዎች ማንባት ወይም ከሜዳ ላይ መቅረት፣ የህይወት መበላሸት በብዙ ተጠያቂው ትልቁን ድርሻ የሚወስዱት አስመሳይ ሰዎች ናቸው። ሰባተኛ፣ አስመሳይ ሰዎች በቀለኛ ናቸው። በንግግራቸው የውስጣቸውን ክፋት የሚሸፍኑ፣ መልካምነት ከውስጣቸው የራቀ ሰዎች ብዙ ጊዜ ቂመኛና በቀለኛ ናቸው። በዚህም የዘወትር ምኞታቸው ነገ ክፋትና ክፉነትን ተግባራዊ ለማድረግ ነው። ሰዎችን ለመጉዳት፣ ከንቱ ለማስቀረት፣ ከመንገድ ለመጥለፍ፣ ረጅም ጉዞ የጀመሩ ጓደኞቻቸውን ለማደናቀፍ ነው የሚጥሩት። አስመሳይ ሰዎች ማለት ነው። ቂመኛ፣ በቀለኛና ምቀኞች ናቸው እነዚህ አስመሳይ ሰዎች ማለት ነው። ስለዚህ ከነዚህ አስመሳይ ሰዎች እንዴት መዳን እንችላለን ካልን ትልቁና ዋነኛው መፍትሄ አብዝቶ መራቅ ነው። በጥቂቱም ቢሆን የአስመሳይነት ባህሪያቸው ከገባና ከተረዳን አብዝተን መራቅ ተመራጭ ነው። ምክንያቱም አስመሳይ ሰዎች በየት አቅጣጫ እንደሚጎዱን ማወቅና መረዳት እጅጉን በጣም ከባድ ነው። ምክንያቱም አጠገባችን የሚተውኑልን ነገር እኛ የምንፈልገውንና የምንወደውን ባህሪን ነው። So እኛ የምንፈልገውን የምንወደውን መልካም የሆነ ስብዕናን ሲያሳዩን መልካምነታቸው ነው የሚታየን። ነገር ግን በልባቸው በሆዳቸው ውስጥ ያለውን ያቀዱትን ነገር መረዳት ስለማንችል በብዙ እንድንጎዳና ከመንገድ ላይ እንድንቀር ምክንያት ይሆኑናል ማለት ነው። ስለዚህ የእኔ ምክር በዋናነት አስመሳይ ብለን ካሰብናቸው ወይንም ከገመትናቸው ሰዎች አብዝተን መራቅ ትልቁና ትልቁ ምርጫ ነው፣ ከመጎዳታችን ህይወታችን ከመበላሸቱ በፊት ማለት ነው። ስምንተኛ፣ አስመሳይ ሰዎች ለጥቅም ሲሉ ምንም ነገር ያደርጋሉ። ገንዘብ ለማግኘት፣ ሀብት ንብረት ለመሰብሰብ ወይንም ደግሞ ለራሳቸው የሆነ gain ለማግኘት ማንንም ምንም ነገር ያደርጋሉ። ለዚህ ነው ብዙ ሰዎች ባመኑት ሰው፣ ባፈቀሩት ሰው ሲከዱ፣ ሲጎዱ፣ ከመንገድ ሲወድቁ የሚስተዋለው ማለት ነው። ለሀብታቸው ለገንዘባቸው ብለው ይቀርቡና ከዛ በኋላ የሆነ ቦታ ሲደርሱ ጥለዋቸው ይሄዳሉ። ይሄ ምንድን ነው? የአስመሳይ ሰዎች ማንነት ነው። ዓለማችን ላይ በብዙ የሚፈሩና መፈራትም ያለባቸው እነዚህ አስመሳይ ሰዎች ናቸው። ምክንያቱም የሰውን ልብ በቀላሉ ማወቅና መረዳት ስለማይቻል አስመሳይነት ደግሞ ለብዙዎች መውደቅ ምክንያት ይሆናል ማለት ነው። So የዛሬው ሀሳብ ይህንን ይመስላል። በእርግጠኝነት ሀሳቡን positively confirm እንደምታደርጉት እንደምትጠቀሙበት አምናለሁ። ለዚህ አዲስና ህይወት ቀያሪ ቻናል አዲስ ከሆናችሁ subscribe ማድረጋችሁን እንዳትዘነጉ፣ like ና share በማድረግም ለብዙዎች ይደርስ ዘንድ በቅንነት አጋሩ። እንዲሁም ሀሳብ አስተያየታችሁን comment box ላይ ጻፉልኝ። አብራችሁ ስለነበራችሁ ከልብ አመሰግናለሁ። ሰላምና ጤና ከእናንተ ጋር ይሁን። ቸር ቆዩልኝ።